ጠቀሜታዎች እንዳሉት የሚነገር ሲሆን ከነዚህ ጠቀሜታዎች መካከል በዝርዝር ያስቀመጥልላችሁ ሲሆን ሰላም እንዴት ናችሁ? የአላዛር ሚዲያ ቤተሰቦች ሁላችሁም በያላችሁበት ሰላምታችን ይድረሳችሁ እያልን ዛሬ ደግሞ በጣም ወሳኝ በሆነ መረጃ ተመልሼ መጥቻለሁ ማለት ነው። የዛሬ መረጃችን የለውዝ ወይም የኦቾሎኒ የሱ የጤና በረከቶችን የሚሰጠውንን ላሳውቃችሁ ወደ እናንተ ዛሬ ብቅ ብያለሁ ማለት ነው። ስለዚህ ለቻናላችን አዲስ የሆናችሁ subscribe በማድረግ እንድትጀምሩ እየጋበዝን፣ ቤተሰብ ለሆናችሁ ደግሞ like አድርጋችሁ በመጀመር የዛሬውን ምርጥ ቪዲዮ መከታተል ትችላላችሁ ማለት ነው። ስለዚህ የዛሬ የለውዝ የሚሰጠንን የጤና በረከት ነው ዛሬ ማሰማችሁ ማለት ነው። እንግዲህ ያው ለውዝ ወይም ኦቾሎኒ ከ1600 ዓመታት በፊት በፔሩ እንደተገኘ ይነገራል። ይህም ከአሜሪካና ከአውሮፓ ሀገራት ላይ ተሰራጭቶ በዓለም ታዋቂ ከሆነ በኋላ ለውዝ ከምግብነት ባሻገር ለጤናም ሰፊ ጠቀሜታዎች እንዳሉት የሚነገር ሲሆን ከነዚህ ጠቀሜታዎች መካከል በዝርዝር ያስቀመጥልላችሁ ሲሆን ዛሬ እንግዲህ በአንደኛ ደረጃ ያስቀመጥነው በተለምዶ ከሚባለው ጋር በተዛመደ መልኩ በእርግጥም ለውዝ ለተዋልዶ ስርዓት ጤንነት ተመራጭ ነው የተባለ ሲሆን በተለይም ከእርግዝና በፊትና በእርግዝና ወቅት ለውዝ መመገብ በውስጡ የሚገኘው folic acid በእርግዝና ወቅት በጽንሱ እድገት ላይ ሊያጋጥም የሚችለውን 70% ያህል ያስወግዳል ይባላል። በሁለተኛ ደረጃ ዛሬ ያስቀመጥነው በደም ውስጥ ያለውን የስኳር መጠን ለማስተካከል እንደሚጠቅም መረጃዎች የሚያመላክቱ ሲሆን በለውዝ ውስጥ ከፍተኛ መጠን የሚገኘው ማንጋዚን ለስብና ለካርቦሃይድሬት መፈጨት፣ ለካልሲየም በሰውነታችን ህዋሳት መዋሃድ እና በደም ውስጥ ያለው የስኳር መጠን የተስተካከለ እንዲሆን ያስችላል የተባለ ሲሆን ሌላው ደግሞ ምን ለውዝ ጥቅሙ በሰውነታችሁ ውስጥ የሚገኘው ጥሩ የሆነ ኮሌስትሮል እንዲጨምርና መጥፎ የኮሌስትሮል አይነት ደግሞ እንዲቀንስ ከማድረጉም በተጨማሪ በለውዝ ውስጥ የሚገኘው የመዳብ ማዕድን በሰውነታችን በልብ ህመም እንዳይጠቃ የመከላከል አቅም አለው ማለት ነው። ሌላው ወደ ቀጣዩ ስንሄድ ደግሞ የሐሞት ጠጠር እንዳይከሰትና የሐሞት ከረጢትን ጤናን ያስጠብቃል ማለት ነው። ድብርትንም ይቀንሳል። የማስታወስ ችሎታችንም በጣም ይጨምራልኝ። ሌላው የልብ ህመምን፣ ካንሰርን፣ የነርቭ ህመሞችን እና ከቫይረስ ከፈንገስ እና ሌሎች ተያያዥነት ካላቸው በሽታዎችም የመከላከል አቅም አለው ማለት ነው። ሌላው የአእምሮ ብቃትን ከመጨመር ወይ በተጨማሪ እንደ አልዛይመር አይነት በሽታዎች እንዳይከሰቱ ይረዳናል ማለት ነው። በቀጣይ ደግሞ የጤና በረከቱ በካንሰር የመጠቃት እድላችንን በጣም ይቀንሰዋል ማለት ነው። ከዛ በተጨማሪ ኃይል ሰጪ ከመሆኑ በላይ ጥቂት በልተው ለረጅም ሰዓት እንዳይርቦት ስለሚያደርግ የሰውነት ክብደትን ለመቀነስ ደግሞ በጣም ወሳኝ ነው ማለት ነው። ስለዚህ ለውዝን አዘውትረን በመመገብ ምግብ ፍላጎታችን ስለሚቀንስ ለውፍረት በጣም አሪፍ ነው ማለት ነው። ኃይል ሰጭም ከመሆኑ በተጨማሪ ምንድን ነው ጥቂት በልተን ለረጅም ሰዓት እንግዲህ ዝግት ያደርገናል ማለት ነው። በቀጣይ ደግሞ ያስቀመጥነው ምንድን ነው ለታዳጊዎችና በእርግዝና ወቅት ለውዝ መመገብ የሚወለዱ ህጻናት እንደ አስም የመሳሰሉ በሽታዎች እንዳይጠቁ ይረዳል ማለት ነው። ስለዚህ የለውዝ የጤና በረከት በእርግዝና ወቅት መመገብ በጣም አሪፍ እንደሆነ መረጃዎች ያመላክታሉ ማለት ነው። ሌላው ለታዳጊዎች የአካል ግንባታ ለውዝ እጅጉን በጣም ተመራጭ ነው ማለት ነው። በጣም ሰውነታቸው ፋፍቶና የተለያዩ በሽታዎችን የመከላከል አቅም እንዲኖራቸው ታዳጊዎች የአካል ግንባታ ለውዝ በጣም ተመራጭ ነው ማለት ነው። ሌላው ደግሞ የጤና በረከቱ ስንሄድ በሰውነታችን ውስጥ ያሉ የተለያዩ መርዛማ ንጥረ ነገሮችን ያስወግድልናል ማለት ነው። ስለዚህ በየተወሰነ ጊዜ ለውዝን መመገብ በጣም አሪፍ ነው ማለት ነው። ሌላው የፀጉር ስሮችን በማጠንከር ለፀጉር ጤንነት በጣም ተመራጭ ነው። ስለዚህ በየጊዜው ብንመገብ በጣም አሪፍ ነው ማለት ነው።
ሌላው ለስትሮክ እና ስትሮክ የሚሰኘውን ወደ አንጎል የሚሄደው የደም ፍሰት መዛባት ሳቢያ የሚከሰተውን የአንጎል ላይ አደጋን በጣም ይቀንሳል ማለት ነው። ስለዚህ ይህንም አዘውትረን መመገብ ግድ ይለናል ማለት ነው። ሌላው የጤና በረከት ስንሄድ ደግሞ ምንድነው? Free radical በተሰኙት ሞለኪውሎች ሳቢያ በሰውነት ላይ ሊደርስ የሚችለውን አደጋ በጣም ይቀንሳል ማለት ነው። ቀጣይ ስናየው ደግሞ ምንድነው? እብጠትና ሌሎች ከቆዳ ጋር ተያያዥ ህመሞችን በጣም ይቀንሳል። ምንድነው? ቆዳ ውስጥ በማለስለስ የተለያዩ የቆዳ ችግሮችን ይከላከላል ማለት ነው። ለውዝ በተለያዩ የቫይታሚኖች አይነቶች የበለጸገ ሲሆኑ ለውዝ አሁን በፖታሲየም፣ በማንጋኔዝ፣ መዳብ፣ ካልሲየም፣ ማግኔዚየም፣ ብረትና ሴሊኒየም እና በዚንክ በመሳሰሉ ማዕድናት የበለጸገ ሲሆን ቡናን መጠጣት ከጤና አኳያ ያለው ጠቀሜታ ማለት ነው የማስታወስ አቅምን አሁን በጣም ይጨምራል ማለት ነው። ድብርትን ያስወግዳል። ራስ ምታትንም እና ለአስም በጣም ፍቱን መድኃኒት ነው። ኩላሊት ጠጠር እንዳንጠቃ ይከላከልናል። ጉበታችን ራሱ እንዳይታወክ በጣም አስፈላጊ ነው። በሰውነታችን ላይ ራሱ በስራ ብዛት የሚፈጠሩ ህመሞች እንዳንጠቃ ይረዳናል። ሌላው በተጨማሪ ለድንገት ሞት የሚያበቃ የልብ ህመም በሽታ ራሱ እንዳንጠቃ በጣም አደገኛ ሚና ይጫወታል ማለት ነው። በስኳር ህመም መያዝ፣ በነቀርሳ በሽታ እንዳንያዝ ራሱ በጣም ይረዳናል ማለት ነው። ስለዚህ ለውዝ በጣም አስፈላጊና አስፈላጊ ነው ማለት ነው። ከቤታችን ጭራሽ ሊርቅ አይገባም ማለት ነው። ቢያንስ ከሳምንት ሁለት ሶስት ጊዜ መጠቀም በጣም ግድ ይለናል ማለት ነው። በጣም አሪፍ ነው። ዛሬ እንግዲህ ከዛሬ ትምህርታችን የተወሰነ እውቀት እንዳገኛችሁ ምንም ጥርጥር የለንም ማለት ነው። የዛሬው ትምህርታችን ከተመቻችሁ like እያደረጋችሁ እለፉ። ቤተሰብ ላልሆናችሁ ደግሞ subscribe በማድረግ ምርጥ ምርጥ መረጃዎችን ወደ እናንተ እናደርሳለን ማለት ነው። ስለዚህ በቀጣይ ምርጥ ቪዲዮ እስከምንመለስ ድረስ ቸር እንሰንብት።
ኩራቴ መመኪያዬ ክብሬ የ3000